በኋላ፣ ጭንቅ መከራ ከተመለሱ በኋላ ልክ እንደዚህ እንደኛ ቀን፣ እንደ ዛሬው ቀን የምስጋና ቀን፣ የደስታ ቀን፣ የሰላም ቀን፣ የረፍት ቀን፣ የሳቅ ቀን፣ የእልልታ ቀን፣ ጉሮሯቸው ውስጥ የበዛ እልልታ የነበረበት ቀን ነው ያ ቀንና ያ ቀን ምንድን ነበር? ምንድን ነው የሚለው? የሰባተኛ ወር ነው የሚለው፣ በመጀመሪያው ቀን ነው የሚለው። ያ ቀን ምን አይነት ቀን መሰላችሁ? በህዝባዊ ቀን መቁጠሪያ መሰረት አዲስ ዓመት የሚጀምርበት ቀን ነው ያ ቀን። እዝራ የገለጠበት በህዝባዊ አቆጣጠር፣ በእኛ አሁን በ12ኛ ወር ነው። በህዝባዊ አቆጣጠር በዚህ በሰባተኛ ወር በመጀመሪያው ቀን ይላል። ትርጉሙን ስናየው አዲስ ዓመት የሚጀምርበት ቀን ይለዋል ያን ቀን። እና ዘሌዋዊ 23 23 23 25 ላይ ከ23 እስከ 25 ማለት ነው። ዘኍልቍ 29 ከ1 እስከ 6 ስለ ዓመቱ መለወጫ ወይም ስለሚከበሩ በዓላቶች በጣም ይናገራል። እነዚህ ስራቸው ሁሉ አቁመው ለተቀደሰው ጉባኤ የሚጠራበትና መለከት የሚነፋበት ቀን ነው። በቃ እንደዚህ የሚሰበሰቡበት፣ መለከት የሚነፋበት፣ የተቀደሰ ጉባኤ የሚጠራበት ቀን ነው። በዚያ ቀን ላይ መጽሐፉ ይገለጥና ዋናው ትልቁ መጽሐፍ የሕጉ መጽሐፍ ይገለጥና እዝራ ያነበዋል። እዚህ ቦታ ላይ እዝራ ሲያነበው ሰዎች ስቅስቅ ብለው ያለቅሳሉ። ደስ ብሏቸው፣ የእግዚአብሔር ነገር ገርሟቸው፣ እንዴት ከመከራ መጣን፣ እንዴት ከዛ ከምርኮ መጣን ብለው ስቅስቅ ብለው ሲያለቅሱ እዝራ እንዲህ ይላቸዋል፣ ቀኑ የተቀደሰ ነውና ዝም በሉ፣ አታልቅሱ፣ እንባም አታፍሱ፣ የሰባውን ብሉ፣ ጣፋጩንም ጠጡ፣ ለሌላቸው አካፍሉ፣ ለጌታችን የተቀደሰ ቀን ነው። የእግዚአብሔር ደስታ ኃይላችን ነው። እስኪ አሜን።
አሜን።
ሕዝቡ ሁሉ የተነገራቸውን ሰሙ፣ ሊበሉና ሊጠጡ ሊያመሰግኑም ተቀመጡ፣ ደስታም አደረጉ፣ ለሌላቸውም አካፈሉ። እዝራ የተናገራቸውን አስተዋሉ ይላል እና ዛሬ ለእኛ የደስታ ቀን ነው።
አሜን።
ዛሬ ለእኛ የዝማሬ ቀን ነው።
አሜን።
ዛሬ ለእኛ የእልልታ ቀን ነው።
አሜን።
እስኪ እልልታ ወደ ማደሪያው ይግባ። ሃሌሉያ። በዚህ ነው የምንከፍተው። ኢየሱስ ክርስቶስ ጌታ ነው። ዝም በሉ አለ። ምን አትበሉ? አታልቅሱ። ኢየሱስ ጌታ ነው። የምንካፈለው ቃል የአስቴር መጽሐፍ ምዕራፍ 9 ነው። የአስቴር መጽሐፍ ምዕራፍ 9 ነው የምንካፈለው ቃል። እንደዚህ ይላል። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጽምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አሜን።
አሜን።
አይሁድም ክፋታቸውን በሚሹት ሰዎች ላይ እጃቸውን ይዘረጉ ዘንድ በንጉሥ አርጤክስስ አገሮች ሁሉ በነበሩ ከተሞቻቸው ውስጥ ተሰበሰቡ። እነርሱንም መፍራት በአሕዛብ ሁሉ ላይ ወድቆ ነበርና እነርሱንም የሚቃወም ሰው አልነበረም። መርዶክዮስን መፍራት በላያቸው ስለወደቀ በየሀገሩ የነበሩ አዛውንት፣ ሹማምንቶች፣ አለቆች፣ የንጉሥ ሥራ የሚሰሩ ሁሉ አይሁድ አገዙ። ያ ሰው መርዶክዮስ ከፍ ከፍ እያለ ስለሄደ በንጉሥ ቤት ታላቅ ሆኖ ነበርና የመርዶክዮስ ዝና በየሀገሩ ላይ ተሰምቶ ነበርና አይሁድም ጠላቶቻቸውን ሁሉ በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ እንደወደዱ አደረጉባቸው። አይሁድም በሱሳ ግንብ 500 ያህል ሰዎች ገደሉ፣ አጠፉም። ፈረሲንስም እያለ የገደሏቸውን ሰዎች ይናገራል። ቁጥር 10 ላይ የሐማዳቱን ልጅ በአይሁድን ጠላት 10ሩን የሐማን ልጆች ገደሉ። ነገር ግን ወደ ብዝበዛቸው አልዘረጉም፣ እጃቸውን አልዘረጉም። በዚያ ቀን በሱሳ ግንብ የተገደሉ ሰዎች ቁጥር እያለ ይናገራል። ዝቅ ብዬ ነው ማነበው ሰዓታችንን ፓስተር እንዳያስቆመኝ ማለት ነው። አሁንም ልመናሽ ከዛ በኋላ ይሄ ሁሉ ከተገደሉ በኋላ አስቴርን እንደገና ንጉሱ ሲጠይቃት እናያለን። አሁንስ ልመናሽ ምንድን ነው? ይሰጥሻል። ሌላ የምትሹ ምንድን ነው? ይደረጋል አላት። አስቴርም ንጉሱን ደስ ቢያሰኘው በሱሳ የሚኖሩ አይሁድ ዛሬ እንደተደረገው ትእዛዝ ነገ ደግሞ ሌላ ትእዛዝ ማለት ነው ያደርጉ፣ 10ሩም የሐማ ልጆች በግንድ ላይ ይሰቀሉ አለችው። ንጉሱም ይህ ይደረግ ዘንድ አዘዘ። ሁለተኛ ትእዛዝ ማለት ነው። እጁም በሱሳ አዋጁም በሱሳ ተነገረ። 10ሩንም የሐማ ልጆች ሰቀሉ። በሱሳ የነበረው አይሁድ በሱሳ የነበረው አይሁድ፣ ይህንን ቦታ እንድትይዙልኝ ፈልጌ ነው። በሱሳ የነበረው አይሁድ አዳር በሚባለው ወር በ14ኛው ቀን ደግሞ ተሰብስበው በሱሳ 300 ያህል ሰዎች ገደሉ። ነገር ግን ወደ ብዝበዛቸው አልገቡም ይላል። የቀሩትም በንጉሥ ሀገር ያሉ አይሁድ ተሰብስበው ለሕይወታቸው ቆሙ። የቀሩትም በንጉሥ አገር ያሉ፣ ከሱሳ ግንብ ውጭ ያሉ፣ በሀገሮች ሁሉ ያሉ ተሰብስበው ለሕይወታቸው ቆሙ። ከጠላቶቻቸው አረፉ። ከሚጠሏቸው 75,000 ገደሉ። ነገር ግን ወደ ብዝበዛቸው እነዚህም አልገቡ፣ እጃቸውንም አልዘረጉም። አዳር በሚባለው ወር በ13ኛው ቀን ይህ ተደረገ። በ14ኛው ቀን አረፉ። የግብዣና የደስታ ቀን አደረጉ። በሱሳ የነበሩ አይሁድ ግን በ13ኛውና በ14ኛው ቀን ተሰበሰቡ። እንደገና ሌላ ትእዛዝ ወጥቶ ስለነበር ማለት ነው። በ15ኛው ቀን አረፉ። የመጠጥና የደስታ ቀን አደረጉ። ስለዚህም በመንደሮችና ባልተመሸጉ ከተሞች የሚኖሩ አይሁድ አዳር በሚባለው ወር 14ኛው ቀን የደስታ፣ የመጠጥ፣ የመልካም ቀን፣ እርስ በርስም ስጦታ የመሰጣጣት ቀን ያደርጉታል። መርዶክዮስ ይህን ነገር ጻፈ። በንጉሥም በአርጤክስስ ሀገር ሁሉ በቅርብና በሩቅ ወዳሉ አይሁድ ሁሉ ደብዳቤዎችን ላከ። በየዓመቱም አዳር በሚባለው ወር 14ኛው 15ኛው ቀን አይሁድ ከጠላቶቻቸው እረፍትን ያገኙበት ቀን ነው። ወሩ ከሐዘን ወደ ደስታ፣ ከለቅሶ ወደ መልካም ቀን የተለወጠበት ወር ነው። እስኪ አሜን። ሆኖም ይጠብቁት ዘንድ የግብዣና የደስታ ቀን፣ እርስ በርሳቸውም ስጦታ የሚሰጣጡበት፣ ለድሆችም ስጦታ የሚሰጡበት ቀን ያደርጉት ዘንድ አዘዛቸው። የጀመሩት መርዶክዮስ ማለት ሲሰሩ የነበሩት የጀመሩት መርዶክዮስ የጻፈላቸውን ያደርጉት ዘንድ ተቀበሉት። አጋጋዊው የሐማዱት ልጅ የአይሁድ ሁሉ ጠላት ሐማ አይሁድን ያጠፋ ዘንድ ተተንኩሎ ነበር። ሊደመስሳቸው ሊያጠፋቸው ፋር የሚባል ዕጣ ጥሎ ነበር። ፋር የሚባል ዕጣ ጥሎ ነበር። እስኪ ነበር በሉ።
ነበር።
አስቴርም ወደ ንጉሥ ፊት በገባች ጊዜ በአይሁድ ላይ የተተነኮለው ክፉ ተንኮል በራሱ ላይ እንዲመለስ እርሱን ልጆቹን በግንድ ላይ እንዲሰቀሉ ደብዳቤ አዘዘ። ስለዚህ እነዚህ ቀኖች እንደ ፋር ስም ፋሪም ተብሎ በዚህ ደብዳቤ ስለተጻፈው ቃል ሁሉ ስላዩትና ስላገኟቸው ነገር ሁሉ አይሁድ እነዚህ ሁለት ቀኖች እንደ ጽሕፈቱና እንደ ጊዜው በየዓመቱ ይጠብቋቸው ዘንድ እነዚህ ቀኖች በየትውልዳቸው፣ በየወገኖቻቸው፣ በየሀገራቸው፣ በየከተማቸው የታሰቡና የተከበሩ ይሆኑ ዘንድ እነዚህ የፋሪም ቀኖች፣ እስኪ የፋሪም ቀኖች በሉ።
የፋሪም ቀኖች።
በአይሁድ ዘንድ እንዳይሻሩ መታሰባቸው ከዘራቸው እንዳይቋረጥ በራሳቸውና በዘራቸው ወደ እነርሱ በተጠጉት ሁሉ ላይ እንዳይቀር ስርዓት አድርገው ተቀበሉ ይላል። እስኪ የፋሪም ቀኖች በሉ።
የፋሪም ቀኖች።
ይሄ ምዕራፍ 9 በአጠቃላይ መጽሐፍ አስቴርን የሚናገር ነው። የፋሪም ቀኖች ይላል። የፑሪም ዛሬ የምን ቀናችን መሰላችሁ? የፑሪም በዓላችን ነው። እስኪ አሜን።
አሜን።
የፑሪም በዓል ምንድን ነው? እሱን ነው የምናየው። የፑሪም በዓል ምንድን ነው? የፋሪም ቀን ምንድን ነው? ፋር ምንድን ነው? እንግዲህ አይሁድ ሊያጠፋ ሐማ ምን አድርጎ ነበረ? ሐማ ምን አድርጎ ነበር? ዕጣ ጥሎ ነበር። ዕጣው ፋር የሚል ዕጣ ነው። ወር ነው፣ ቀን ነው። ያ ቀን ደግሞ በ12ኛው ወር በ13ኛው ቀን አይሁድ እንዲገደሉ የወጣ ዕጣ ነው። ያ ዕጣ ነው ዛሬ የተገለበጠ።
አሜን።
እስኪ አሜን።
አሜን።
ያ ዕጣ ተገለበጠና በምስጋና ተቀየረና የፋሪም ቀን ብሎ እንደገና ጻፈ ማለት ነው ደብዳቤ። ማን ሁለቱም ነው የጻፈው ደብዳቤ። አስቴር መርዶክዮስም ይሄ ቀን ይከበር ተብሎ ተጻፈ ማለት ነው። ይሄ ቀን ይከበር ምን ተብሎ? ጠላት እንደተዋረደ፣ ሐማ እንደከሰረ። የእግዚአብሔርን ቃል ይሄ የዛሬ ቀን እኛ ይሄ ስንጀምረው የዛሬ ዓመት አካባቢ የእግዚአብሔር ቃል ሲሰጠን የማያቋርጥ ምስጋና፣ የማያቋርጥ እልልታ ከኢትዮጵያ ይሰማል የሚል ነበር። ዛሬ በኢየሱስ ስም የማያቋርጥ ምስጋና ከዚህ ቤተ ክርስቲያን ይወጣል።
አሜን።
በኢየሱስ ስም የፓሪም ቀናችን ከዚህ ብቻ አይደለም፣ ወደ ምድሪቷ፣ ወደ ኢትዮጵያ፣ ወደ ሀገራችን አሜን ይገባል።
አሜን።
ይሄ የደስታ ቀን፣ የመልካም ቀን፣ እርስ በርስ ስጦታ የመሰጣጣት ቀን፣ የመበራረክ ቀን፣ ከበለስ በታች የማረፍ ቀን፣ የድል ቀን።
ሁኖ ሲለወጥ እናያለን። ምን አይነት ቀን ነው ይሄ መጽሐፍ? ብዙ ሰዎች፣ ብዙ አዋቂዎች ማለት ብዙ መጽሐፍ ቅዱስ ተርጓሚዎች የአስቴር መጽሐፍ የተጻፈበት ዓላማ ይላሉ የፑሪም በዓልን አመጣጥ ለማብራራት የመከበሩን ተጋቢነት ለማጽደቅ ቶራ በሚለው ወይም በሕገ ኦሪት ስላልተጻፈ በዚህ እንዲደነገግ ተደርጎ የተወሰነ ነው። እስራኤል የስጦታ ቀን፣ የምስጋና ቀን፣ የመበራረክ ቀን፣ የመቀባበል ቀን፣ ጠላቶቻቸው እንዴት እንደወደቁ ብዙ ጊዜ ቅድም ፓስተር እያለው ነበር። ምልክት አቤኔዘር እያሉ እንደሄዱ፣ ድንጋይ እያስቀመጡ፣ ኤርትራ ባህር ሲከፈል፣ ዮርዳኖስ ሲቆም ምልክት እያደረጉ እንደሄዱ እዚህ ላይ ደግሞ ይሄ ቀን እስራኤል በሙሉ እንዲያስበውና በኦሪት ወይም በሕግ ስላልተጻፈ ይሄኛው እንዲታወቅ ተብሎ ነው። በተለይ ምዕራፍ 9 ጠቅላላ ስታነቡት መጽሐፉን በሙሉ የያዘ ነው። ሐማ እንዴት እንደመከረ፣ ሐማ እንዴት ዕጣ እንደጣለ፣ መርዶክዮስ እንዴት እንዳዘነ። መርዶክዮስ ያዘነ ለማን ነው? ለእሱ ብቻ ነው? አይደለም፣ ለሀገርና ለሕዝብ ነው። የመርዶክዮስ ሐዘን ወገኖቼ ለሀገርና ለሕዝብ ነው። ከመጀመሪያው ስንመጣ ቃሉን በጣም ብንነጋገረው ደስ ይለኛል፣ ግን በጣም እየፈጠንኩ እንዳለ ይታወቀኛል። እንግዲህ የአስቴር መጽሐፍ ይሄ ከሆነ አዳር በሚባለው በ12ኛው ወር በ13ኛው ቀን ዕጣ የወጣ፣ በዚያ ቀን የወጣው ዕጣ ነው። ፋር የሚል ዕጣ። እኛ እኮ በኢትዮጵያ ምድር ብቻ አይደለም፣ በዓለም ላይ ሁሉ የወጡ ዕጣዎች አሉ። ነገር ግን የወጣው ዕጣ የሞት ዕጣ ለእኔና ለእናንተ ለቤተ ክርስቲያን ተገልብጦ ዛሬ የምስጋና ቀን ሆኖ ተቀምጠናል። እስኪ ክብር ለጌታ እናመጣለን። ሃሌሉያ። ዕጣ የወጣለት ሐማ ተቀባይነት ያለው፣ ተሰሚነት ያለው፣ አንድ ሕዝብ አለ መጥፋት አለበት ብሎ የተነሳ የማይሰግድ አንድ አይሁዳዊ የሚባል እጅ የማይነሳ ከተቀመጠበት የማይነሳ እሱ አለ። ስለዚህ እሱ ካልጠፋ ለአንተ ግዛት ጥሩ አይደለም ብሎ 10,000 አስመዝኖ ገንዘብ መዝኖ የሞት ቀጠሮ ቀጥሮ ጨርሶ ትእዛዝ አውጥቶ ሳለ መርዶክዮስ አስቴር ምን ብሏት ነበር ስትገባ? ከየትኛው ወገን እንደሆንሽ አይሁዳዊ እንደሆንሽ እንኳ እንዳትናገሪ ዝም ብለሽ ግቢ ብሎ አስቴር ሞገስ አግኝታ ገብታ ነበር። እዚህ ላይ ግን የማን ዘር እንደሆነች ከወዴት እንደመጣች የምትናገርበት ጊዜ ነበር። ይኸውልህ እቤታችን እኮ ስንጸልይ፣ እቤታችን እኮ ተንበርክከን እግዚአብሔር ሆይ ስለ እኔ ስትል ሕዝብን አድን፣ ስለ እኔ ስትል ምድርን አድን፣ ስለ እኔ ስትል ቤተ ክርስቲያንን፣ ስለ እኔ ስትል መሪዎችን፣ ስለ እኔ ስትል አገልጋዮችን እግዚአብሔር ሆይ ብለን እንደ ጮኽን ሁሉ ዛሬ አመዳችንን አራግፈን ትቢያችንን አራግፈን ለክብር እንነሳለን።
አሜን።
ለምስጋና እንነሳለን። ዛሬ ምስጋና ቀን ነው። ዛሬ የክብር ቀን ነው። ምስጋናችን እግዚአብሔር አደባባዩን ይሙላ። የእኛ ምስጋና በኢየሱስ ስም አደባባዩን ይሙላ። ከነፍስ የሆነ ምስጋና። ብዙ ጥያቄ ሊኖረን ይችላል። ብዙ ልመና ሊኖረን ይችላል። ብዙ ቅድምም እንዳለው ብዙ የምንቃወመው ነገር ሊኖረን ይችላል። ዛሬ ግን በምስጋና መናፍስቶች ይወድቃሉ። በምስጋና መንገድ ላይ የቆሙ አጋንንቶች ይመታሉ። በምስጋና ሪቫናችንን 2012 በምስጋና እንዘጋና 2013 በምስጋና እንከፍታለን።
አሜን።
ዓመቶቻችን፣ ቀኖቻችን፣ ሳምንታችን፣ ወረታችን ሁሉ በሙሉ ወራቶች በሙሉ በኢየሱስ ስም የምስጋና ሽታ ያውዳቸዋል።
አሜን።
ኢየሱስ ያድናል።
አሜን።
ስለዚህ ይሄንን ካልን የአስቴርን ነገር ትንሽ ብንል ጥሩ ነው። ምዕራፍ 3 ቁጥር 10 ላይ ንጉሥ ለሐማ ቀለበቱን ከእጁ አውልቆ ሰጠው ይላል። አልፋ አልፋ አድርጌ ነው ሁሉንም ቃሉን ስለምታውቁት። ንጉሥ ለሐማ ቀለበቱን ከእጁ አውልቆ ሰጠው፣ ሕዝቡንም ሰጠው፣ ብሩንም ሰጠው። ሐማን ደስ የሚያሰኝን አድርግባቸው፣ ለማጥፋት የሚያስችልበትን ደብዳቤ በየሀገሩ ተበተነ። ምኑን ሰጠው? ቀለበቱን ሰጠው፣ አውልቆ ከጣቱ ሰጠው፣ ሕዝቡንም ሰጠው፣ ብሩንም መዝኖ ያመጣው ሐማ የመዘነው 10,000 እኔ በቃ ብር ንጉሱን ለማባበል ነው፣ ብር ገቢ ያደርጋለሁ፣ ህዝቡን ስጠኝ እና ይህንን ለመሳሪያ ለማጥፊያ መሳሪያ ህዝብ የሚጠፋበት መሳሪያ ይገዛበት፣ ከዛ ህዝቡ ይጠፋል የሚል ነው። ስለዚህ ንጉሱ ምንድን ነው ያደረገ? ለሐማ ሁሉን ሰጠው፣ ብሩንም ሰጠው፣ ህዝቡንም ሰጠው፣ የወደድከውን አድርግባቸው ብሎ ሰጠው። ስለዚህ ሐማ ደስ ብሎታል። የተጣላ ከመርዶክዮስ ነው። ግን የመርዶክዮስን ጉዳይ ብቻ አይደለም እሱ እያሰበ፣ መርዶክዮስ የተወለደበትን ምድር ሁሉ አይሁድ የተባለ ሁሉ መጥፋት አለበት ብሎ ነበር የተነሳ። ስለዚህ ደብዳቤውን በ120 ሀገሮች ሁሉ በተነ። ደብዳቤው በተነበበበት ምድር ሁሉ ፍርሃት ሆነ፣ ድንጋጤ ሆነ፣ ለቅሶ ሆነ። ሁሉ ሰው የሞት ቀኑን ይጠብቃል። በየት በኩል ነው ሞት፣ መች እንዴት ነው እያለ ይጠብቃል። ቀኑም ተቀጥሮለታል። መቼ እንደሚሞትም ተነግሮታል። ከዚህ ወር በኋላ፣ ከዚህ ቀን በኋላ አታርፍም ተብሏል። የሞት አዋጅ ምን ያህል አስፈሪ እንደሆነ መቼስ ታውቁታላችሁ። የሞት ሽታ ሰንብቶብን ስለነበረ የሞት ሞት የሞቱ ሰዎች መናፍስቶች ሁሉ ብዙ የሚያስጨንቋቸው ጊዜ እንደሆነ አስባለሁ። ለምን? የሞት ወሬው ሞት፣ ቴሌቪዥኑ ሞት፣ ምን ሞት ስለነበረ። ስለዚህ 120 ሀገሮች በጭንቅና በምጥ እንዲኖሩ ደብዳቤ አውጇል። አዋጅ ለሁሉ እንዲደርስ በነፍስ ወከፍ። ይህንን በሰማ ጊዜ ንጉስ ማነው መርዶክዮስ ከበሩ ከንጉስ ራቅ ብሎ መግባት አይችልምና ማቅ ነስንሶ፣ ራቁቱን ሆኖ ላዩ ላይ ነስንሶ ልብሱንም ቀዶ ይጸልይ ይጮህ ነበር። ይህንን የሚያደርገው መርዶክዮስ ለራሱ ብቻ አልነበረም፣ ለሕዝብ፣ ለሀገር፣ ለትውልድ ነበር። ቤተ ክርስቲያን እንደዚህ ነው ያሳለፈችው። እየጮኸ ነበር፣ እያለቀሰ ነበር። አስቴር ዘመዱ እንደሆነች አይታወቅም። ስለዚህ አንድ ጃንደረባ ሲያልፍ አየውና መጥቶ ነገራት። አንድ ሰው እዛ ጋር ቁጭ ብሏል፣ እንደዚህ እንደዚህ አላት። ምን ሆነ ነው በለው እስኪ ብላ ላከች። እሷ ንጉሥ ቤት ስለነበረች የሚሆነውን አላወቀችም። የሆነውን ነገራት፣ ላከባት። አንቺ እንደዚህ እንደዚህ ንጉሥ ቤት ሆነሽ የምታመልጭ እንዳይመስልሽ፣ በሕዝብና በሕዝብሽ ላይ ይሄ ታውጇል። ስለዚህ አሁን የምታደርጊውን አድርጊ፣ እምቢ ካልሽ መዳን ከሌላ ስፍራ ይመጣል ብሎ የታወጀው ቅጂ አግኝቶት ነበር እጁ ላይ፣ የጥፋቱ ቅጂ። ዋናው ነጥብ ጠላት ያወጀውን አዋጅ፣ ጠላት አዋጁን ካወቃችሁት ጠላታችሁ ከፊታችሁ አውጥቶ እግዚአብሔር ከሰጣችሁ አሜን ያጠፈዋል።
አሜን።
በመርዶክዮስ እጅ የገባው የአዋጁ ቅጅ ነው፣ የአዋጅ ኮፒ ነው። ምንም ነገር ሳይደረግ ነገር ገና ቀድሞ ጠላት ሊመጣ ነው፣ እንዲህና እንዲህ ሊሆን ነው፣ ሊገደሉ ነው የሚለው ቅጂ በእጁ ገብቶት ነበር። እንዴት እንደገባ ግን አናውቅም። ስለዚህ ይህን ቅጂ ላከላት። ደነገጠች አስቴርና እንዲህ እኮ አይደረግም፣ ንጉሥ ቤት እኮ እንዲህ አይገባም፣ ግድ የለሽም መግባት አለብሽ፣ እምቢ ካልሽ አላት፣ መዳን ከሌላ ስፍራ ይመጣል አላት። ስለዚህ እምቢ አላለችም። እሷም ደንገጥሮቿን ይዛ ጾም ጸሎት ገባች። እነዚህ 120 ሀገሮች ሁሉ ለእኔ ይጹሙና ይጸልዩ አለች። በቃ እነዚህ ሰዎች ጾም ጸሎት ገቡ። አገር ሙሉ ታወጀ። ኢትዮጵያ ቴሌቪዥኑ ላይ እንዳወጀች የጾምና የጸሎት አዋጅ ታወጀ። ይሄ አዋጅ ከተነገረ በኋላ ሁሉም እየጸለዩ አስቴር ስትገባ በሞገስ ትግባ፣ አስቴር ወለሉ ላይ ትቁም፣ አስቴር ክብረ መንግስቷን ትልበስ፣ አስቴር በፊቱ በሞገስ ትሁን፣ ነገሩ ይቀየር፣ ነገሩ ይገልበጥ፣ እግዚአብሔር ሆይ ብሎ የሞት ኃይል ያለባቸው በጭንቅና በሰቆቃ ሲጮሁ እግዚአብሔር ከዙፋኑ ተነሳ።
አሜን።
ሃሌሉያ! ለአስቴር ብልሃት ሰጣት። አስቴር ሄደችና ክብረ መንግስቷን ለብሳ ምዕራፍ 5 ላይ ሄደችና ቆመች። ወለሉ ላይ ነው ያለች የሚል ቃሉ ገባ ማለት አይቻልም። ግን እሷ የተጸለየውን ጸሎት አምናለች፣ የሆነውን ነገር አምናለችና ወለሉ ላይ ስትቆም ንጉሥ ፊት ሞገስ አገኘችና ተቀብዬሻለሁ፣ ምን ትፈልጊያለሽ የሚል በትር ተዘረጋላት። እስኪ ክብር ለጌታ።
አሜን።
ሃሌሉያ። በትር እኮ ተዘርግቶልን ነው። ዘንግ እኮ ተዘርግቶልን ነው። ሞገስ እኮ አግኝተን ነው። ዝም ብለህ አይደለም እዚህ የደረስከው። የእግዚአብሔር ሞገስ አንተ ላይ ሲሆን የጠላት ምክር ወዲያውኑ ይገለበጣል።
አሜን።
የእግዚአብሔር መፍቻ በአንተ ላይ ሞገስን ማስቀመጥ ነው። በኢየሱስ በሞገስ መንፈስ ተጥለቅለቁ።
አሜን።
ሃሌሉያ! ያድናል። ስለዚህ አስቴር ከገባች በኋላ ምን አለችው? ንጉሥ እንደዚህ እንደዚህ የጸለይንበት አላለችው። ቀጥታ ንጉሥ ከሐማ ጋር ዛሬ፣ እስኪ ዛሬ በሉ።
ዛሬ።
ቀጠሮ አያስፈልግም። እግዚአብሔር ስራ ከጀመረ ቀጠሮ አያስፈልግም። ኢየሱስ ያድናል። ዛሬ ከሐማ ጋር ናና እኔ ቤት ግብዣ አለ አለችው። እሺ ብሎ መጣ። ሐማም ደስ አለው። ንጉሥ እኔን ወዶኛል፣ ከኔ በቀር ያከበረው የለም ብሎ ለቤተሰቦቹ ተናገረ። በጣም ደስ ይላል። እንደው በቃ አከበረኝ እኮ አለ። በቃ ደስ አለው። በላ፣ ጠጣ። ልክ የመጀመሪያውን መብላት ማጠጣት ስትጀምር እግዚአብሔር ተነሳ።
አሜን።
እግዚአብሔር ተነስቶ ከንጉሥ ላይ እንቅልፍ ወሰደና ልክ አሁን ያነበብነውን የሕጉን ታሪክ ነው የሚለው። ታምር የሚሰሩ የሚጻፍበት ታሪክ አለ። እሱን አንብበው አለው እግዚአብሔር።
እስኪ አሜን።
አሜን።
እስኪ መዝገቤ በሉ።
መዝገቤ ተከፍቷል።
ተከፍቷል። እስኪ 2013 መዝገቤ ተከፍቷል።
2013 መዝገቤ ተከፍቷል።
ሰርቶ ሳይጨርስ አይዘጋም።
ተሰርቶ ሳይጨርስ አይዘጋም።
አሜን።
አሜን።
ኢየሱስ ያድናል። መዝገቡ ከተከፈተ በኋላ ማንበብ ሲጀምር ስለ እሱ ታሪክ አገኘ። ሞት ታውጆበት ነበር። ልክ እንደነ አይሁዶች እሱን ታውጆ ምን ከገበታና ታራ የሚባሉ ሞት ታውጆበት ነበር። በቃ ጠብቀው ሊገሉት ተቆጥተው ነበር እና ይህንን አውቆ ለንግስት አስቴር ነግሯት ነበር። ንግስት አስቴር ያንን ሰምታ ሂዳ ለእሱ ነግራ እነሱ ነገሮች ተጣርተው ነገሩ እውነት ከሆነ ስለሆነ ተገድለዋል። ይሄ ሰውዬ እኔን ከሞት ያዳነኝ ሰው ምን ተደረገለት የሚል ሀሳብ ወደ እሱ ሲመጣ ሐማ ደግሞ የመጨረሻ ማክራዲጋ ሳካቱ ባጋላባ የመጨረሻ የጥፋቱን አዋጅ ይዞ የሞቱን አዋጅ ይዞ ጉድጓዱን ቆፍሮ ጨርሶ መስቀሉ ሌሊት ሙሉ ሲሰራ አድሮ ሐማ ንጉስ ግቢ ላይ ቆሟል። እንደገና እግዚአብሔር ደግሞ ንጉስ ቤት ገብቷል።
አሜን።
እስኪ ክብር ለጌታ።
አሜን።
ሃሌሉያ። ሐማ በር ላይ ነው፣ ንጉስ እግዚአብሔር ግን ንጉስ ቤት ገብቷል።
አሜን።
ሐማ በር ላይ ነው፣ እግዚአብሔር ግን ንጉስ ልብ ውስጥ ገብቷል።
አሜን።
ለዚህ ነው ነገሩ የተቀየረ። እዚህ ጋር ነው ዛሬ በኢየሱስ ስም የእኛ ነገር፣ የኢትዮጵያ ነገር፣ የምድር ነገር ጠላት እንደያዘው ይቀመጥ፣ እግዚአብሔር ግን በጉዳያችን ይግባ።
አሜን።
በኢየሱስ ስም በዚህ ቃል ጉልበት እኔ እጸልያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጉዳይ ባለበት ነገር ባለበት ዛሬ በኢየሱስ ስም ዘው ብለህ ገብተህ ታሪክ እንዲቀየር በኢየሱስ ስም አውጀናል።
አሜን።
አላውጀናል።
አሜን።
እዚህ ላይ ነው የሞት አዋጅ የተሻረ።
አሜን።
እዚህ ላይ ነው የሞት አዋጅ የተሻረ። ዛሬ መዝገባችን በኢየሱስ ስም ተከፈተ።
አሜን።
የኢትዮጵያ መዝገብ በኢየሱስ ስም 2013 የመጨረሻው የመጀመሪያው እሁድ ላይ ቆመን አውጀናል። የትንሣኤ አዋጅ፣ የእረፍት አዋጅ፣ የሰላም አዋጅ፣ የጤንነት አዋጅ፣ የሳቅ አዋጅ በኢየሱስ ስም ታወጀ።
አሜን።
ንጉሥ ገለበጠና ይላ ማን ነው ይሄ ይሄን የደረገ? ይሄ መርዶክዮስ ይባላል። ምን ተደረገለት? ምንም። እንዲህ ነው የሚለው፣ ምንም። ስለዚህ ማን አለ ሲል ሞት ይዞ የመጣ በር ላይ አለ። ሞት ይዞ ቆሟል በር ላይ ሊገድል ማለት ነው። ያጠፋ መስቀሉን ቆሞ በራሱ ልክ ነው የሰራው መርዶክዮስ ማን ነው ሐማ። እስኪ አሜን።
አሜን።
ራዲጋ ሳካት ለበጋ ዲጋ በጋ። እግዚአብሔር ምንድን ነው ባህሪ ብትሉ ሁልጊዜ እኔ እግዚአብሔር ቃሉን ሲሰጠኝ ሁሌ ሳነብ እግዚአብሔር ሲገልጥልኝ ሁልጊዜ እግዚአብሔር ሰይጣን ጠላት ክፉ እስኪጨርስ ዝም ይላል። ለምን እንደሆነ አይገባኝ። ዝም ይላል። ለምን ብዙ ቦታ ላይ ቃል ማንበብ ትችላላችሁ። እስኪጨርስ መስቀል እስኪሰራ ቀን እስኪያውጅ ህዝብ እየጸለየ የእግዚአብሔር ክብር ሉዓላዊነቱ እንዲታወቅ እስኪ አሜን።
አሜን።
ቻካቶራ በጋላባዲያ ዝም ብሎ መስቀል ቆሞ ጉድጓድ ተቆፍሮ ጉድ ጉድ እያለ አነጋለት ብሎ ለመግደል እየተጣደፈ ደስታውን ሊያስቀጥል የእሱ ደስታ የሚቀጥለው በመግደል ነው። የእሱ ደስታ ሐሴቱ፣ ሰላሙ፣ ረፍቱ በቃ መጠጣት መብላቱ የሚቀጥለው በመግደል ነው። ነገር ግን እግዚአብሔር ሐማ እስኪጨርስ ዝም ብሎ ሲያይ ቆየና ንጉሥ ጋር መጣና መዝገብ ተገላበጠ። የመርዶክዮስ ነገር ወጣ። መስቀል እዛ አለ፣ የመርዶክዮስ ክብር እዚህ አለ።
አሜን።
እስኪ አሜን አሜን።
አሜን።
አሳካቱባ እስኪ እኔ በሉ የክብር ጊዜ ነው።
እኔ የክብር ጊዜ።
ኢየሱስ ያድናል።
አሜን።
የክብር ጊዜያችሁ ነው። የሞገስ ጊዜያችሁ ነው። የመታሰብ ጊዜያችሁ ነው። ታሪካችሁ እንደገና እግዚአብሔር ነገራችሁን የሚቀሰቅስበት ጊዜ ነው። እንቅልፍ የነሳው ንጉሥ አስገቡት አለ። ገባ። ንጉሥ ለሚወደው ምን ይደረግለት ሲለው ንጉሥ ለሚወደው ቀደመ አለ። እሱ በሱ ሀሳብ እግዚአብሔር ይሄ ማን ነው? በራሱ ሀሳብ ንጉሥ ቀደመ። ምን ነው ከጨረስኩ በኋላ ይህንን ሹመት ቢያመጣው ኑሮ ቶሎ ሳልገለው ሹመት ከመጣማ ምን ላረግ ነው አለ። ንጉሥ ለሚወደው ምን ይደረግ? ምዕራፍ 6 ላይ ደርሻለሁ። ከዛ ምን ይደረግለት ሲል ምን ይደረግለት? ይሄ የለበስከው በሙሉ በትሩ አልቀረ፣ ካባው አልቀረ፣ አንተ ንጉሥ ከወደድክማ ውልቅልቅ አድርገህ ለእኔ ስጠኝ ብሎ ለእሱ የሆነ መስሎት ለራሱ ሁሉንም ከጨረሰ በኋላ ሳካት ያዲያ አሁንም እግዚአብሔር እንዲጨርስ ጠብቋል። እስኪ አሜን፣ እስኪ አሜን።
አሜን።
እንደው እግዚአብሔር ዝም የሚል ማክራዲያ ላባ ጠላትን ያስጨርሰው ነው። እስኪ አሜን የገባ አሜን በሉ የገባ።
አሜን።
አሁንም እግዚአብሔር ጸጥ አለ። ንጉሥ ለወደደው እዛ መስቀል አሁንም ጸጥ አለ። ንጉሥ ለወደደው ይሄ እሺ አውልቅ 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 ከዛስ ምን ይደረግለት? ንጉሥ ለሚወደው እንዲህ ይደረግለታል እያለ ይሄ ሰው አልብሶት አለ። አልብሶት መለከት ከፊት ከፊቱ እየነፋ ይሂድና ህዝቡን እሺ ይሄንን አለው በር ላይ ለተቀመጠው መርዶክዮስ አንድ ሳይቀር፣ እስኪ አሜን፣ አንድ ሳይቀር በሉ እስኪ።
አንድ ሳይቀር።
እነግራችኋለሁ ለኢትዮጵያ፣ ለምድሬ፣ ለቤተ ክርስቲያን እግዚአብሔር የጨረሰው ነገር አለ። አንድ ሳይቀር ይመጣል።
አሜን።
አንድም ሳይቀር በሉ እስኪ።
አንድም ሳይቀር።
አንድም ሳይቀር ይሄን ያልከውን በሙሉ አድርግና እኔ ፈረስ ላይ ያልከውን አስቀምጥና ንጉሥ ለሚወደው እንዲህ ይደረግለታል እያልክ መለከት እየነፋህ ዙር ከተማውን አለው። እሺ አለና እያዘነ ማካቱ ባክራ ተጀምሯል በሉ።
ተጀምሯል።
ሻካቶራ ባጋላ ባዲክ እያዘነ ምን አይነት ቀን ነው ዛሬ ቀን? በማለዳ ደስታ ሳስብ፣ በማለዳ ሌሊቱን ሙሉ እንቅልፍ አጥቼ ተንኮል ስሰራ፣ አመፅ ስሰራ፣ መስቀል ሳዘጋጅ፣ ጉድጓድ ስቆፍር፣ ስለ ሞት ሳወራ፣ አዋጅ በአዋጅ ሞት መጣላችሁ ስል ከርሜ ምን አይነት ጉድ ነው ዛሬ መጣብኛልና ና መርዶክዮስ አለና አመጣውና ጥብጥብጥብ አረገና መርዶክዮስ ሳካቱራ ባጋዲጋ አልብስ የተባለውን በሙሉ አለበሰና ፈረሱ ላይ አስቀመጠና ከዛ በኋላ ንጉሥ ለሚወደው እንደዚህ ይደረግለታል። ሃሌሉያ ሃሌሉያ! የመለከት ድምፅ ይሰማ፣ የክብር ድምፅ ይሰማ፣ የእልልታ ድምፅ ይሰማ። ንጉሥ ለሚወደው፣ ንጉሥ ለሚወደው። እስኪ ሆነ በሉ፣ ሆነ በሉ።
ሆነ። ሆነ።
ለምድራችን ለኢትዮጵያ ማን ነው እንደዚህ አለ አይደል? ያለ ማን ነው? ካሌብ። እግዚአብሔር ከወደደን ኢየሱስ ያድናል። ለምድሬ ለኢትዮጵያ፣ ለሕዝቤና ለሀገሬ ለቤተ ክርስቲያን ንጉሥ ለወደደው እንዲህ ይደረግለታል።
አሜን።
እንዲህ ይደረግለታል።
አሜን።
ይሄ አዋጅ ነው የተቀየረ። ይሄ ልብስ ነው የተቀየረ። ይሄ አዋጅ፣ ይሄ ንጉሥ ለሚወደው እንዲደረግለታል የሚለው አዋጅ በምንድን ነው የተቀየረ? በሞት። የሞት አዋጅ ታውጇል። እና ንጉሥ ለሚወደው እንዲደረግለታል ሲል መርዶክዮስ ኃይለኛ ክብር ነበረበትና ሲጸልይ ስለከረመ፣ ሲጮህ ስለከረመ፣ ሲጨነቅ በእግዚአብሔር ፊት ሲያመት ስለከረመ ሲወጣ አማረበት። እስኪ አሜን።
አሜን።
ሲለብስ አማረበት፣ ሲደመቅ ከተማው አብለጨለጨ፣ አገር ተቀየረ።
አሜን። አሜን። አሜን።
የሞት መንፈስ ተመታ፣ የጨለማ ጉልበት ተመታ።
አሜን። አሜን።
ንጉሥ ለሚወደው እንዲደረግለት ሲደረግ ታሪክ ይቀየራል።
አሜን።
ኢየሱስ ክርስቶስ ጌታ ነው። በዚህ ቀን ነው ፉር የሚባለው ዕጣ ተገለበጠ።
አሜን።
ፉር የሚባለው የሞት ዕጣ ከኔ ላይ በሉ እስኪ።
ከኔ ላይ የሞት ዕጣ ተገለበጠ።
የሞት ዕጣ ተገለበጠ። ከኔ ላይ የሞት ዕጣ ተገለበጠ።
ከኔ ላይ የሞት ዕጣ
ከምድሬ ላይ የሞት ዕጣ ተገለበጠ።
ከምድሬ ላይ የሞት ዕጣ ተገለበጠ።
ዝም ብለን አይደለም የምንናገረው። ታስታውሳላችሁ፣ ደጋሚዎች እኮ በዚህ corner ላይ አራት ማዕዘን በዚህ ራሱ ይሄ ወር ባለቀ መጨረሻ ወር ላይ አራት ማዕዘን ላይ ይቆሙና ማዕዘን ላይ ቃል ነው የሚያወጡት። እነዚህ የጠመጠሙና እኛ የምናወጣው ቃል ደግሞ የወጣውን በአየር ላይ ያሉ ቃሎችን ያደርቃል። ኢየሱስ ክርስቶስ ጌታ ነው። በምድሬ ላይ በሉ፣ በምድሬ ላይ የሞት ኃይል የሞት አዋጅ ተገለበጠ።
በምድሬ ላይ የሞት ኃይል የሞት አዋጅ ተገለበጠ።
የሞት ጉልበት ተገለበጠ።
የሞት ጉልበት ተገለበጠ።
በኢየሱስ ስም ተገለበጠ።
አሜን።
በኢየሱስ ስም ተገለበጠ።
አሜን።
በምን? በምስጋና ጉልበት።
አሜን።
ስለዚህ ወሰደና ፕሪም ይለዋል ትርጉሙ። ፋሪም የሚለውን ቃል ወሰደና ይሄ የግብዣ ቀን ይሄ እንግዲህ ምን አስቦ ነበር? በየቤቱ ድንኳን፣ የለቅሶ ድንኳን። እግዚአብሔር ቃል ሲናገር ኢሳይያስ 25 ላይ ከሰው ሁሉ ላይ መጋረጃውን መሸፈኛውን አንስቻለሁ ይላል። አሜን አሜን።
አሜን።
የመጋረጃ፣ የጨለማ፣ የጭንቀት፣ ግራ የመጋባት፣ ነፍስ እንቅልፍ የማጣት፣ መጣ መጣ ማለት የበቃ። አሁን እኮ እንደውም ጥሩ ላይ ነው፣ ኢየሱስ ያድናል። አሁን እኮ ለቆናል። የፍርሃት መንፈስ እኮ ወድቋል። ብዙ ስለተጸለየ ወድቋል። ኢየሱስ ጌታ ነው። ማን እየተራመደ ነው? እስኪ በሉ።
ኢየሱስ።
ማን እየተራመደ ነው?
ኢየሱስ።
እግዚአብሔር ምን አለን ሲጀምር፣ እኔ በምድሪቷ ላይ ምን እላለሁ አለ? አልፋለሁ።
አሜን።
ማን እያለፈልህ ነው?
እግዚአብሔር።
እግዚአብሔር እያለፈ ነው።
አሜን።
አምላካችን እያለፈ ነው።
አሜን።
እኔ ጨምሬ ልናገር፣ የጥላ ስር አሳድሮ የወጣውን አዋጅ የዝማሬ፣ የደስታ፣ የእልልታ፣ ወደ እግዚአብሔር ክብር የምንገባበት ቀን ነው። እስኪ ክብር ለጌታ አምጡለት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አጠቃልላለሁ። ጠላት ያዘጋጀው ወጥመድ አላገኘንም፣ ደግሞም አያገኘንም። እስኪ አያገኘኝም በሉ።
አያገኘኝም።
እንደገና ጨምሬ እናገራለሁ፣ የሞት ኃይሉ ተሰብሯል።
አሜን።
እስኪ ደግሞ የሚያልፍበት ጸሎት የተሰጠኝን ቃል መናገር ስለፈለኩ ነው። እንደገና እግዚአብሔር የሚቤዠን፣ ከመልካም ነገሩ የሚያጠግበን፣ ጠላት የሰበሰበው ክፋቱ አመፁ ከእጁ የሚደፋበት፣ ኧረ አሜን። ድልድያችን እግዚአብሔር ወደ 2013 በድል የሚያስገባት ዘመን አሜን ሆኗል።
አሜን።
የፍሬ ጊዜ፣ የደስታ ጊዜ፣ የእልልታ ጊዜ ነው። አሜን።
አሜን።
እንደገና እንደተነገረን አዲስን ነገር የሚያደርግበት ጊዜ ነው። አሜን።
አሜን።
አሮጌው ነገር የሞት ኃይል፣ የጨለማ ኃይል እነ መርዶክዮስ እንደከበሩ፣ እነ ሐማ እንደተሰቀሉ፣ በጭራሽ ትዝታም እንደሌላቸው የዝማሬ፣ የደስታ፣ የእልልታ ቀን እንደቀጠለ እንዲሁ ይቀጥላል።
አሜን።
እንዲሁ መታሰቢያ ሆኖ ይሄ ቀን በቤታችን፣ ይሄ ቀን በቤተ ክርስቲያናችን፣ ይሄ ቀን በምድራችን አሜን ይቀጥላል።
አሜን።
አለፍን እኮ፣ ፋሲካችን ኢየሱስ አልፎልናል። በኢየሱስ ስም ሞት አልፎ ሄደ።
አሜን።
ያመነ አሜን ይሆንለታል።
አሜን።
እናመሰግንሃለን ስለሰጠን ቃል ተባረክ። ጥቂት 2 ደቂቃ ጸልያለሁ። አይናችን ጨፍናለን። ማክራዲጋ ለቦራ ባጋጀጋዲጋባ ዠበገለበለበገዲገበገለበጋያ። ዛሬም የፑሪም በዓል፣ የፑሪም በዓል፣ እስኪ ነፍሳችሁ ንገሯት። የፑሪም በዓል የዕጣው የተሻረበት፣ የሞት ዕጣ የወደቀበት፣ ነገር የተገለበጠበት፣ ማካሱ ካቱራ ባጋዲ ገባ ጋላ ባጋዲ ገባ፣ ቤተ ክርስቲያን ከፍ ከፍ የምትልበት፣ ተራራውን የምትይዝበት፣ ከፍታውን የምትይዝበት፣ የምታብለጨልጭበት፣ የምትደምቂበት፣ አንቺን መፍራት በጠላቶችሽ ላይ የሚወድቅበት፣ ብዙዎች ወደ ጌታ የሚመጡበት ዘመን በፊትሽ አሜን መጥቷል። ማካሱ ካቱላ ዲገበገለበጋ እንባርክሃለን፣ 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 እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ሁሉ ክብር ለጌታ ይሁን። እግዚአብሔር በ2013 የሰጠኝን ቃል እናገራለሁ። እግዚአብሔር እድሉ ሲሰጠኝ ይሰብካችኋለሁ። የጠላት ምንጭ የሚደፈንበት፣ የቤተ ክርስቲያን ያንተ ያንቺ ምንጭ የሚከፈትበት ዓመት ነው። 2013 የጠላት ምንጩ የሚደፈንበት፣ የክፉዎች ደግሞ የሚደፈንበት፣ ያንተና ያንቺ የቤተ ክርስቲያን፣ የምድሬ፣ የአገሬ፣ የጓዳሽ፣ የቤትሽ